ከትንሽ ልጅ ታናሼ ነው ከምለው ልጅ የማልጠብቃቸው ትልልቅ ነገሮችን ስታደርግ አይቻለሁ። ዛሬ ታዲያ ምን ነው ያልብህ የት ሄደ? ለምንድነው እንደዚህ ሆንከው? ምን ሆነህ ነው? ወዳሃት አፍቅራት ፈልጋሃት አይደል እንዴ ያገባሃት? እና ምንድን ነው ይቅርታ መጠየቅ ካለብህ እግሯ ስር ወድቀህ ይቅርታ አትጠይቅም እንዴ? አንተ መሆን ያለበትን አታደርግም እንዴ? ለምንድን ነው ይሄ ሁሉ ጊዜ? አሁን እስኪ አሁን ትሄድና እኔ እናንተ እንተያያለን ሲጀመር ማለት ነው።
ሰላም ሰላም ውድ ኤልሲቲው ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱን። ቤተሰብ የሆናችሁ ደግሞ ቪዲዮን እስከ መጨረሻ ድረስ በማየት ከኔ ጋር አብራችሁኝ እንድትሆኑ ስል በትህትና ጠይቃችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነትን ይስጥልን፣ የሀገራችንን ሰላም ይመልስልን፣ የምናየውን ክፉን ነገር የምንሰማውን ክፉን ነገር ያርቅልን። አሜን። ደግሞ ውድ የኦርቶዶክስ እምነት ተከታዮች እና የእስልምና እምነት ተከታዮች እንኳን ለጾሙ በሰላም አደረሳችሁ፣ ለረመዳን ጾምና ለአብይ ጾም ማለት ነው። ወደ ጉዳይ ስገባ ዛሬ ደግሞ አብርሽና ሩታ መቼም የማያልቅባቸው ሰዎች ናቸው እና ያው እህትየዋ እየተቆጣችው ነበረ ዛሬ። ነገሩ ግን ከሯል። ስለ እውነት ነው የምላችሁ። ይሄ ነገር እንደው prank ነው ድራማ ነው እንደው ሰውን ግራ ያጋባሉ። በእውነቱ ትክክል ከሆነ ያው ሁለቱም ጥፋተኞች ናቸው። አብርሽ ብቻ ማለት ሳይሆን ሩታም ጥፋተኛ ናት። Direct ትዳር ከሆነ ትዳር ነው፣ ያኔ serious ሆነው ትዳራቸው መቀጠል ነው ያለባቸው። በነገራችን ላይ ግብግብ ያለበት በቃ እነሱ ጋር ደግሞ ትርኪ ምርኪው የበዛ ነው። እኔ እንጃ አላቅም፣ ለብርም ነው ግን አንዳንዴ ሁሉም ነገር ሚዲያ ላይ ይወጣል ማለት ሳይሆን የሆነ private የምናደርጋቸው ነገሮች አሉ። እነሱ ጋር ግን ይሄ ነገር ምንም የለም። በቃ ምንም አይቀራቸውም። ሁሉም አንጥተው ሚዲያ ላይ ይበትናሉ። በኋላ ደግሞ የሆነ ነገር ሲፈጠር እየዬ ነው የሚሉት። ብቻ ከባድ ነው እና እህትየዋ ግን ቆፍጠን ያለች ናት። ትንሽ እቺ ትልቋ እህታቸውና እሱንም እየተቆጣችው ነው። በነገራችን ላይ ያው መሸነፍ ፍቅር ያሸንፋል ይባላል። መሸነፍ አለ። ከአንዱ አንዱ ተሸናንፈው ወደ ትዳራቸው ይመለሱ መልካም ነው። ምክንያቱም ቅጣት ተቀጣተዋል ሁለቱም ጋር፣ ሩታም ጋር አብርሽም ጋር፣ ከሩታም ጋር ያሉ ነገሮች ነበሩ፣ ከእሱ ጋር ያሉ ነገሮች ነበሩ። ከሁለቱም ጋር ያለው ነገር ብቻ በጣም የሚያስጠላ ጊዜ ነበረ። ምክንያቱም ጽጌ እነ ዳኒ እነ ሜሪ ምናምን ምናምን ብቻ ሁሉም ግን ሸቅለዋል። በነገራችን ላይ እውነቱን እንነጋገር ከተባለ ሸቅለዋል። ለምን ይዋሻል እንዴ? በስማም ቲክቶኩ ምኑ ምኑ እነሱ ናቸው ያጨናነቁትና አንዳንዴም ቀልድም ሲበዛ ይመራል፣ ማር ሲበዛ ይበራል ይባላል። የእነሱ ደግሞ prank ኣቸውን በጣም መረረ፣ ቀልዳቸውን በጣም አስጠላና አንዳንዴ ሲበዛም ጥሩ አይደለም። አንዳንዴ ወደ ትክክለኛው life ኣችንም መመለስ አለብን። I know ያው የገቢ ምንጫቸው ነው፣ ግን ቢሆንም አንዳንዴ ለህዝብ ራሱ እንትን ማለት አለ፣ ክብር የሚባል ነገር አለ። ህዝቡ ራሱ የሚወዳቸውን ያክል እኮ የኛ የኢትዮጵያ ህዝብ ሀበሻ የሚወዳቸውን ያክል ሊጠላቸውም ይችላል። ሲወድም አንዴ ነው፣ ሲጠላም አንዴ ነው እና አንዳንዴ ሲበዛም ያስጠላል። በቃ ተንዛዛ prank ም ከሆነ ቀልድም ከሆነ ቀልዳቸውም prank ኣቸውም በጣም ረጅም መንገድ ሄደ። ከዛ ፍቅር አለች፣ ከዛ ፉፉ አለ። በስመ አብ ኧረ እንደው ይገርማሉ። ግን እነሱ የቡታጅራ YouTuber ኦች አንድም አልቀሩ ፍጅት ላይ ነበሩና ሆኖም አልሆነም ያው የአብርሽ father ም ሰምቷል ጋሽጌ ማለት ነው። መልካም አባት አላቸው እኮ በእውነት የሚኮሩባቸው ቤተሰቦች አሏቸውና እነሱ ሊያስማማቸው ይችላሉ። አሁን ደግሞ ሁሉም ተጠርገው ወደ ቡታጅራ ሄደዋል። አንዳንዴ ደግሞ ሲመጣባቸው ሁሉም ተጠርገው ወደ አዲስ አበባ እና ብቻ ያም ሆነ ያም እውነት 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 ሆኖ ያው ጥል ላይ ከሆኑ ወደ ትርቃቸው ይመለሱ። ምክንያቱም ጊዜው የጾም ነው፣ ጊዜው የጸሎት ነው። እንደዚህ የሚፋጁበት እንደዚህ የሚባሉበት አልነበረም ስለ እውነቱና ወደ ፍቅራቸው ተመልሰው ትዳራቸውን ቢመሩ ነው። ትዳር ክቡር ነው። ሰርጋቸው እኮ ጥር ላይ ነበረ፣ ጥርም አለፈ ሰርግ ሳንበላ። አሁን ደግሞ ያው ሚያዝያ ላይ ነው የምንጠብቀው። እንግዲህ ተስማምተው ፍቅር ሆነው ትዳራቸውን እየመሩ ምናምን። ሩታም ፊኒ ፊን እያለች ነው እሄዳለሁ በቃ ትኬት እውነት ውሸት ነው። ሁሉም ነገር ውሸት ነው እኔ የሚመስለኝ ማለት ነው። እና የሆነ የሚሰሯትማ ድራማ አለች ለእይታና ለገቢ ምንጭ እንጂ። ለምን ብትሉ ሩታ ረገዘች፣ እርጉዝ ናት ተብለው በዛኛው በኩል በነዳኒ በኩል ሲያጨበጭቡ ነበረ። ከዛ ደግሞ አይ አንተንና እሷን ለማስታረቅ ነው ብላ ደግሞ ሜሪ ሆ ብላ መጣች። እና ታዲያ የገቢ ምንጭ አይደለ? ይሄ ትክክለኛ የገቢ ምንጭ ማሰባሰቢያቸው ነው። ይሁን እኮ ያው ይሄም ልፋት አለው፣ ድካም አለው። ግን አንዳንዴም የሆነ respect እንደው ቢኖራቸው ትንሽ ለሰው ለሚከታተላቸው ለ audience ኣቸው የሆነ ክብር ቢኖራቸው መልካም ነው። ምክንያቱም ከልክ ያለፈ ነገር፣ ከልክ የበዛ ነገር ስለ እውነቱ ያስጠላል። ከሁሉም በኩል ልክ አጥተዋል። ከልክ በላይ ሆኗል። ቀልዳቸውም prank ኣቸውም ሁሉም ነገር ከልክ በላይ ሆኗል። እና እኔ ደግሞ በቃ ሐኪም ቤት ሄዳ ሩታ ስትመረመር ምናምን ዳኒና ጽጌ እዛ ሲያስመረምሯት ምናምን ከዛ በቃ አይ መቼም እርግዝና ተፈጥሮ ምናምን ከሆነ ያው ግዴታ ነው ወደ ትዳራችን እመለሳለሁ የሚባል ነበር። ከዛ ሜሪ መጣችና ደግሞ አይ አንተን እና እሷን ለማስማማት ነው ምናምን አለች። አንዳንዴ ለመልካም ስራ ሲባል ይዋሻል። በነገራችን ላይ እሷ ጥሩ ነገር ነው ያደረገችው፣ ምናልባት ይስማማሉ በሚል ነው እና አልተሳሳችም። ጥሩ ነገር አድርጋለች። ይሁን ይሄም ይሁን ግን እስካሁን አልተስማሙም። እህትየዋ በጣም እየተቆጣችው ነበር አብርሽን። ሁሉም ሰው እሱ ጥፋተኛ ነው፣ እሱ ጥፋተኛ ነው ይላሉ። ሁለቱም ጋር ጥፋት አለ። ያው እኛ መፍረድን ባንችልም እነሱ ጋር ብቻ ሳይሆን አብርሽ ጋር ብቻ ሳይሆን ሩታም ጥፋተኛ ናት። በትዳርና በፍቅር መካከል እኮ መጋጨት ይኖራል፣ መጣላት ይኖራል፣ አለመግባባት፣ አለመስማማት ይፈጠራል። ግን እነዛን ነገሮች እርስ በርሳቸው መፍታት ካልቻሉ ከሚዲያ ላይ ከማምጣት ይልቅ ወይ ወደ ቤተሰብ መሄድ ይሻላል። ቤተሰብም ሳይሆን እርስ በርሳቸው ነገሮች ይፈታሉ። ግን ገና ልጅ ናቸው አላደጉም ትላላችሁ። ልጅ ሆነው ትዳር ላይ ስለገቡ ይመስለኛል ሁሉንም ነገር ለመቻል ትንሽ ግራ የተጋቡትና ትንሽ ዋጥ ሲያረጉ ምራቃቸውን ዋጥ ሲያረጉ ይገባቸዋል የትዳር ነገር። እና ለማንኛውም እስኪ በአዲስ ነገር እንጠብቃለን፣ ተስፋ አለን። እህትየዋ ቁጣ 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 ብሏት እየተቆጣችሁ ነበረ። ያው ብዙ መስዋዕትነትን ከፍለው ነው እዚህ የደረሱት። በነገራችን ሩታና አብርሽ ብዙ መስዋዕትነት ነበራቸው፣ ብዙ ድካም ነበራቸው፣ ብዙ ልፋት ነበረባቸው በፍቅራቸው መካከል። እና መጥፎም ጥሩንም አሳልፈው ደግሞ በመጨረሻ ሰዓት እኔም ወደዛ ነኝ፣ እኔ ወደዚህ ነኝ፣ ተገንጥያለሁ፣ ይሄን ነው ትኬት ተቆርጧ ምናምን ምናምን ፍንፍን አይሰራም እላችኋለሁ። እና ታረቁና እንግዲህ እናያቸው፣ እኛም ደግሞ ትንሽ እናጨብጭብ። እና ለማንኛውም ውዶቼ እንግዲህ ሰሞኑን ደግሞ አዲስ ነገር እናያለን ወይ ታርቀው ይመጣሉ። የጾም ሰዓትም ስለሆነ የጾም ጊዜም ስለሆነ ታርቀው በፍቅር ሆነው እንደሚመጡ ተስፋ እናደርጋለን ማለት ነው። ስለነበረን ቆይታ ስለ አብርሽና ሩታ ትንሽ ስለ ፍትፈታውም ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮን እስከ መጨረሻ እንድታውልኝ ስል በትህትና ጠይቃችኋለሁ፣ ደግሜ ደጋግሜ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ለሁላችሁም መልካም ጊዜ፣ መልካም ቆይታ። እወዳችኋለሁ፣ አከብራችኋለሁ። በድጋሚ ለሀገራችን ሰላም ፍቅርን ይስጥልን እግዚአብሔር አምላክ። እውነት ለጆሯችን ክፉ የምንሰማበትን ጊዜ ያረቀልን። ለሁላችሁ መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ቤተሰብ ሁኑ።